ግትርነትና የአቋም መዋዠቅ የህወሓት ቡድን ዋነኛ መገለጫ ስለመሆኑ ለዘመናት የሚያውቁት ይመሰክራሉ። ስግብግቡ የህወሓት ቡድን የዘረፋና የስልጣን ጥማቱን ለመወጣት ሲልም የራሱን ዜጎች ሳይቀር ለእኩይ ዓላማ ማስፈጸሚያ ሲያደርግ እንደኖረም በርካቶች የሚመሰክሩት ነው። የለውጥ ፍላጎት የሌለውና አሁንም ድረስ ያረጀ አስተሳሰቡን ማራመድ የሚፈልገው ይህ ቡድን ለዘመናት አብሮት የታገለውን የትግራይ ህዝብም ይሁን ኢትዮጵያን ወደ ኋላ ሲጎትታት መኖሩን የብልጽግና ፓርቲ ከፍተኛ አመራር አቶ ንጉሱ ጥላሁን ይገልጻሉ።
ለ17 ዓመታት የትግራይ ወጣቶች ምን እንዳለፈባቸው በትግል ወቅት ለ17 ዓመታት ስንትና ወጣቶችን እንደገበሩ፣ ከአንድ ቤት አራት አምስት ወጣት እንደገበሩ የትግራይ እናቶች በተደጋጋሚ ሲነገር የነበረ ታሪክም የጻፈው ነው። ይሄ ቡድን ይሄንን አድርጎ ተሸጋግሮ ወደ ስልጣን በመጣበት ጊዜ ደግሞ 27 ዓመት አላለፈላቸውም። እነዚህ እናቶች ያ ምድር አላለፈለትም። ኢትዮጵያም ከታላላቅ ቦታዎቿና ማማዋ ላይ ወርዳ የመከፋፈል፣ የመጠፋፋት፣ የመጠላላት፣ የቂም የቁርሾ ምድር እንድትሆን ተደረገ።
የአንድ ቤተሰብ ስብስብ የሆነው የህወሓት ቡድን ራሱን በስልጣን ላይ ለማቆየት ሲልም የራሱን አባላት እንኳን እርስ በርስ እንዳይተማመኑ ከመስራት ጀምሮ በሀገሪቱ ያሉ ብሔር ብሔረሰቦችና ሃይማኖቶችም ጭምር እንደ ጠላት እንዲተያዩ ያደረገ ወንጀለኛ ቡድን ስለመሆኑ ደግሞ የብልጽግና ፓርቲ ሌላው ከፍተኛ አመራር አቶ ታዬ ደንደአ ይናገራሉ።
ቡድን በጣም ትንሽ ቡድን ነው። Even ከህወሓት ውስጥ ማለት ነው። የአንድ ቤተሰብ ምናልባትም ከአቦይ ስብሃት ጋር የሚተሳሰር የተያያዘ ቡድን ነው ጁንታው። So ይሄ ትንሽ ቡድን መኖር የሚችለው ከሱ ባሻገር ያሉት አንድነት እስከሌላቸው ጊዜ ድረስ ብቻ ነው። Even ህወሓት ላይ ነግሶ መቆየት የሚችለው እዛ ውስጥ ክፍፍል ሲኖር ብቻ ነው። አንዱ ሌላውን በአባል ደረጃ የማያምን ከሆነ፣ የሚተማመኑ ከሆነ፣ አንድነት ካለ መጠየቅ ይመጣል። መጠየቅ ከመጣ ደግሞ ያው ቅድም ያነሳነው የጁንታው አስተሳሰብ እጅግ ያረጀ፣ ያፈጀ፣ ወደፊት ሊያስኬድ የማይችል ጊዜ ያለፈበት ነው። ስለዚህ እንቀየር የሚል ሊመጣ ይችላል። ወደ ድምፅ ከተሄደ ይሸነፋል ማለት ነው። So ስለዚህ እዛው ድረስ ጀምሮ ክፍፍል መኖር አለበት ማለት ነው።
ተለዋዋጭ ባህሪ ያለው ይህ የጁንታው ቡድን የራሱን የስልጣን ጊዜ ለማራዘም ሲል ባህሪውን ከመለዋወጡም ባሻገር የአማራንና የኦሮሞን ሕዝብ በማጋጨት ላይ የተመሰረተ ማኒፌስቶ እንዳለውም አቶ ንጉሱ ተናግረዋል።
ህወሓት ሲመሰረት የተመሰረተው በአማራ ገዢ መደብ የአማራ ህዝብ ላይ ጥላቻ ነግሶ ነው የተመሰረተው። እስከ ዛሬ ድረስ ያንን አስምሮ ነው የሚሄደው። ከለውጥ በኋላ እነዚህ ጉዳዮች የማያስኬዱ መሆናቸውን ሲመለከት የአማራና የኦሮሞን ህዝብ ለማጣላት ሁለቱን ፈርጆ ሲያባላ ሲያባላ ለሆነርና ልክ ለውጥ ሲመጣ ዋነኛው ጠላት ትምክህት ነው፣ ጠባብነት የሚባል የለም፣ ጠባብነት ቃል አይጠራም አለና ለወጥ አቋሙን። 27 ዓመት ሙሉ ከኦሮሞ የሚነሳ ነገር የጠባብነት መገለጫ ነው፣ ከአማራ የሚነሳ ነገር የትምክህት መገለጫ ነው። በዚህ 2ና 3 ዓመታት ደግሞ አንድም ሰው ሰምቶ አያውቅም። ከህወሓት ጁንታው ቡድን ጠባብነት የሚል ቃል አንድም አልሰማም። ለምን? በመገለባበጥ ባህሪው። አሁን ደረሰ ደረሰና ሲመጣ ደግሞ የአማራን ህዝብ ቀንደኛ ጠላት አድርጎ ስሎ ሲያበቃ ሲግት ሲያዘምት፣ በዚህም ምክንያት የአማራ ህዝብ የሰቆቃ ገፈት ቀማሽ ሆኖ ሲያበቃ አሁን ሰሞኑን ደግሞ የተከበርከውና የተወደድከው የአማራ ህዝብ ከ46 ዓመት በኋላ ደግሞ አሁን እያስጨፈጨፈ ደግሞ አሁን አስታጥቆ እየላከ ደግሞ አሁንም እያባላ የተከበርከውና የተወደድከው የአማራ ህዝብ ብሎ
በሌላ በኩል ያለኔ ለህገ መንግስቱ የቆመ የለም ሲል የከረመው የጁንታው ቡድን ህገ መንግስቱን በተግባር ሲጥስና ኢሰብአዊ ድርጊት ሲፈጽም እንደኖረም አቶ ታዬ ደንደአ ይገልጻሉ።
ህገ መንግስቱ I think 106 አንቀጾች አሉት። ከ106ቱ አንቀጽ አንድ አንቀጽ ብቻ የኢትዮጵያ መንግስት አጠራር ስያሜው፣ ከዛ ሌላ ከስያሜው ባሻገር አንድም አንቀጽ ስራ ላይ የዋለበት ወቅት አልነበረም።
ስያሜ የመጀመሪያ አንቀጽ
ለምሳሌ ሃይማኖትና መንግስት የተለያዩ ናቸው ይላል። ግን ሃይማኖት ውስጥ ገብቶ ሲያቦካ ሲከፋፍል የነበረ ድርጅት ነው። ህገ መንግስቱ ምን ይላል? አንቀጽ 18 በህግ ቁጥጥር ስር የዋለ ሰው ማንገላታት፣ ማሰቃየት ክልክል ነው ይላል። እግር ሲቆርጥ የነበረ፣ ሲያኮላሽ የነበረ፣ ሲደፍር የነበረ፣ ሲገል የነበረ፣ ሲሰውር የነበረ፣ ከነ ህይወቱ ሲቀብር የነበረ ግን ይሄ ጁንታ ቡድን ነው።
ይህ ሀገርን ለዓመታት መዝረፍ አልበቃ ያለው ቡድን ለዘመናት ህዝብን ሲጠብቅ በኖረው የመከላከያ ሰራዊት ላይ ጥቃት ፈጽሞ ሽብርተኝነቱንም አረጋግጧል። ይሁንና ይህ የጁንታ ቡድን ለህግ የሚቀርብበትና መሸሸጊያ ያደረገው የትግራይ ህዝብ ነጻ የሚወጣበት ቀን ደግሞ ሩቅ አይደለም።